ቅዳሜን ከሰዓት ፍሬ ነገር፣ የምግብ ዝግጅት፣ ጨዋታ፣ ጤናማ ሕይወት፣ የሻይ ሰዓት።
ቅዳሜ ከሰዓታችን ተጀምሯል። እኛ በስቱዲዮ እናንተ በየቤታችሁ ናችሁ በቴሌቪዥን መስኮት ትከታተሉን ዘንድ ስንጋብዝ በፍጹም ፍቅር ክብርና ትህትና ጭምር ነው።
ቅዳሜ ከሰዓታችን እንግዲህ ተጀምሯል። ከእናንተ ጋር ልንቆይ እዚህ ስቱዲዮ ተገኝተናል። ዳጊ፣ እኔም ጸገነት፣ ዮኒም አለን። እስከ ፕሮግራማችን ፍጻሜ ድረስ እንግዲህ እንደዚህ ሞቅ እንዳደረግነው እንቆያለን ማለት ነው።
ሸብረቅ
ሞቅ ሸብረቅ እንዳደረግነው እንቆያለን ማለት ነው።
ፍንትው እንዳለ
እንትን አልከው ዳጊ፣ ድምቅ አደረግከው በጣም።
በቃ ይደምቃል።
Light ኡ በዛ። ሳምንቱ እንዴት አለፈ? በአብዛኛው በዓለም አቀፍ ደረጃ በሀገራችንም ከኮቪድ-19 አልወጣንም። ብዙ አዳዲስ ነገሮችም ተከስተዋል። በነገራችን ላይ በዚህ አጋጣሚ እቤት ቆዩ ሲባል እቤት መቆየት የማይችሉት እንዲወጡ ያው ግድ ነው፣ እኛን ጨምሮ ማለት ነው። የጤና ባለሙያዎችን በዚህ አጋጣሚ እነሱም እንደው ክብር ይገባቸዋል በጣም። ሌላ ምናልባት አዳዲስ ነገሮች አይተናል። የመጀመሪያው ሞት የተመዘገበው በዚህ ሳምንት ነው።
እውነት ነው።
አሳዛኝ ነው። እንደው በዚሁ ለማቆም ነው አሁን የተለያዩ ጥረቶች እየተደረጉ ያሉት። ሌላው አዲስ ነገር የሃይማኖት አባቶች የሃይማኖት ተቋማት በቀጥታ በቴሌቪዥን ጸሎት እንዲደረግ እየተደረገ ነው። ይህም ሌላው አዲስ ነገር ነው በዚህ ሳምንት ያየነው
ጉዳይና ሊታሰብበት ሊደገፍ የሚገባው ትልቅ ጉዳይ ነው። የእምነት ተቋማት ላይ በሄድን ቁጥር ይሄ የመተፋፈጉ ነገር አለ። ሁሉም በየእምነቱ የእምነት ተቋማት የማምለኩ የማመስገኑ የማመኑ ነገር አለ እና አትሂድ አይባልም፣ ግን አስገዳጅ ነገር ሲመጣ መቅረት አለብን። ሁላችን እምነታችን በየቤታችን አድርገን የሃይማኖት አባቶች ደግሞ በየቤታችን እያስተማሩ ነው ያሉት በአንዳንድ የቴሌቪዥን ጣቢያዎች አማካኝነት እና ይሄም በጣም ሊደገፍ የሚገባው ትልቅ ተግባር ነው።
እውነት ነው። ሰኞ ምሽት ላይ ነበረ ሀገር አቀፍ የሃይማኖት አባቶች ተገኝተው ቃለ ምህላው የተፈጸመው በጸሎትና በምህላ ይህንን ነገር እንድንታደገው የመጣብንን ወረርሽኙን በሽታውን እንድንቋቋም እንግዲህ በሁለት መልኩ ነው። አንደኛ መንፈሳዊ ጥንካሬ ያስፈልጋል። ሁለተኛ ደግሞ በግለሰብ ደረጃ የምናደርጋቸው ጥንቃቄዎች አሉ። ከዛ ውጭ ያለው ነው የመድኃኒቱ የሳይንሱ ነገር እንዳለ ሆኖ ማለት ነው እና መንፈሳዊ አባቶች በቀጥታ ስርጭት በሀገር አቀፍ ደረጃ እንዲህ አይነት የምህልና የጸሎት ጊዜን ሲያስጀምሩ በእኔ የህይወት ዘመን
የመጀመሪያ ነው። ታይቶ አይታወቅም። አዲስ ነገር ስለመጣብን አዲስ ልምድም የግድ መምጣት ስላለበት የመጀመሪያው ይመስለኛል። ቤተ መቅደስ እንዳትገባ ተከልክለ በቀጥታ የቴሌቪዥን መስኮት ጸሎት ቤትህ እንድታደርግ ሲደረግ የመጀመሪያው ነው እንግዲህ በእኛ እድሜ ስናውቀው።
እና በወቅቱ ያየነው ምንድን ነው? የሃይማኖት አባቶች ራሳቸው እርስ በርሳቸው ያለው መከባበር በዛ ምህላውን ወይም ደግሞ ጸሎቱን በሚያስተምረው ጊዜ እርስ በርሳቸው ያለው መከባበር የሚናገሩት ከአንደበታቸው የሚወጣው ነገር በራሱ ምን ያህል የሚያንጽ መሆኑን ቅድም እንዳልኩት ነው። አይምሯችን መታከም መቻል አለበት። ሃይማኖታዊ ሕክምና መንፈሳዊ ሕክምና ነው የተሰጠን እና የሃይማኖት አባቶችን የሃይማኖት ተቋም የስራ ኃላፊዎችን በሙሉ በዚህ አጋጣሚ እንደየእምነታችሁ አምላካችሁ ይርዳን፣ አምላካችሁ እኛንም አጠቃላይ እንድንጸልይ እንድንተጋ ይህንን ነገር አብረን እንድንጋፈጥ ወይም ደግሞ እንድንከላከል ዝግጁ መሆናችን በዚህ አጋጣሚ ልንገልጽ እንወዳለን።
አዎ፣ ግን እዚህ ጋር አንድ ነገር መነሳት ያለበት አንድ የሃይማኖት አባት ሲያስተምሩ የሰማሁት በዚሁ አጋጣሚ ጸሎት ስናደርግ ቂም ይዘህ ወይም ደግሞ ያለህን ችግር ሳትፈታ መሆን የለበትም። ፈጣሪም የሚሰማህ በንጹህ ልቦና ነው እና መጀመሪያ እስቲ አገራዊ እርቅ ይውረድ፣ መጀመሪያ እስኪ መሀላችን ያለውን ችግር እንፍታ፣ ከዛ በኋላ ነው ጸሎት ስናደርግም ፈጣሪ የሚሰማን እና መጀመሪያ ራሳችንን እናጽዳ ብለው ሲያስተምሩ ሰምቼ እውነትም ስሜት ይሰጣል። መጀመሪያ እንደዛ መሆን አለበት።
እውነት ነው።
ትልቅ ትምህርት ምን ይሰጣል?
ይሄ ትልቅ ትምህርት ነው።
ይቅር መባባልም ያው ከራስ ነው የሚጀምረው፣ ከቤታችን፣ ከጎረቤታችን፣ ከስራ ቦታችን ይጀምርና እያደገ ወደ ሀገራዊ ደረጃ ሊደርስ ይችላል። ስለዚህ ሁላችንም ይቅር ብንባባል፣ እቺ ደግሞ የጾም ወቅት ነችና ይቅር መባባሉ በጣም አስፈላጊ ነው። የመጣብንም ነገር ትንሽ አስከፊ ነገርም ነውና ሁላችንም ይቅር መባባል አለብን።
ኮሮና ካመጣው መልካም ነገሮች አንዳንዴ የመጣውን መጥፎ ነገር ብቻ ሳይሆን ከጀርባ ጥሩ ነገር ይዞ ይመጣል እና ኮሮና እንደዚህ እንድንሆንም አስተምሮን የሚያልፍ ይመስለኛል። በቃ የሆነ ሌላ ሌላ መጥፎ ነገርህን ከምታስብ አሁን መጀመሪያ እስኪ ይህንን ነገር ለማለፍ ብለህ አንድ የምትሆንበት ጥሩ ነገር የምትፈጥርበትም አጋጣሚ ስለሆነ በዚህ አጋጣሚ ኮሮና ጥሩ ነገር አስተምሮን ያልፋል ብዬ አስባለሁ።
በየቤታችሁ ያላችሁትም ይህንን share ታደርጋላችሁ። ወዲያው ግን ምህላው እንደሄደ ፌስቡክ ላይ ይቅር በሉኝ ያጠፋሁት ካለ ያስቀየምኳችሁ ካለ ይቅር በሉኝ ብሎ ብዙ ሰዎች የይቅርታ መንፈስን የይቅርታ ጥያቄ ወደ ሰዎች ሲያደርሱ ተመልክቻለሁ። መልካም ነገር ነው።
እውነት ነው። ምናልባት በዚህ ሳምንት ሌላው ብዙ ሰው የተነጋገረበት እና ብዙ ትኩረት ያገኘው ጉዳይ የፈረንሳይ ተመራማሪ ሐኪሞች የቫክሲን ወይም ክትባት በአፍሪካውያን ላይ ይሞከር ማለታቸው የዓለም ጤና ድርጅት ዳይሬክተር በጣም አስቆጥቷቸዋል። በጣም ማስቆጣታቸው ደግሞ እነሱን አናዷቸዋል እና ብዙ ሰው እዚህ ላይ ያለውን አቋም እየገለጸ ነው እና ይሄ ትንሽ ደግሞ ስሜታችንን ደፍረስ ያደረገም ጉዳይ ነው። ብዙ ሰውም ተቃውሟል እንደዚህ ማለታቸውን። ታዋቂ ስፖርተኞች፣ ሌሎች ሌሎች ፌስቡክ ላይ ከሆነ በጣም ብዙ ሰው እየተቃወመ ነው ይሄንን ሀሳብ። ከዶክተር ቴዎድሮስ አድሃኖም ጎን ነን የሚሉም ብዙ ሰዎችም እያየን ነው።
አንድ ቦታ ላይ ያነበብኩት ምንድነው የሚለው፣ ቃል በቃል ባነበው የተሻለ ይመስለኛል። ሁለት የፈረንሳይ ተመራማሪ ሐኪሞች የኮቪድ-19 ክትባት በአፍሪካውያን መሞከር አለበት የሚል ሀሳብ የዓለም ጤና ድርጅት ጀኔራል ዶክተር ቴዎድሮስ አድሃኖም ዘረኛ ሲሉ ተችተውታል የሚል ሀሳብ ነው የመጣው። እንግዲህ የዘረኝነትን አስተሳሰብ ስናስብ ቀይ፣ ጥቁር፣ ነጭ እያልን የምናስብበት ጊዜ ኮሮና በራሱ እኮ አንድነትን ያመጣልን ነው ብለናል አይደለ እንዴ? እንኳን ዘረኝነትን ልናስብ ይቅርና የሰው ልጅ ወደ አንድ የመጣበት ትልቅ በበጎ ጸጋ ነው ብለን የምናስብበት ዘመን ነው። ግን አሁንም ቢሆን ነጮች በአፍሪካውያን ላይ ወይም ደግሞ በጥቁሮች ላይ ያላቸው አመለካከት ያላቸው አንድምታ በጣም የሚያስቆጭ ሆኖ ነው የሚገኘው እና ለዚህም ነው ዶክተር ቴዎድሮስ አድሃኖም ዘረኛ አስተሳሰቡን በአፍሪካውያን ላይ ይሞከር የተባለውን አስተሳሰብ ዘረኛ ሲሉት ያጣጣሉት በዚህ ምክንያት ነው።
ለዚህም ዶክተር ቴዎድሮስ አድሃኖም ጉዳዩ ያስቆጣው ዶክተር ቴዎድሮስ አድሃኖም ብቻ አይደለም። በጣም ትላልቅ የሆኑ እግር ኳስ ተጫዋቾች እነ ድሮግባና ኤቶንም ሳይቀር አስቆጥቷል። እነሱም በትዊተር ገጻቸው ላይ ጽፈዋል። እሱንም ለመመልከት ችለናል በዚህ ሳምንት።
አዎ፣ መጀመሪያ እንዲያውም የፈረንሳይ ተመራማሪ ሐኪሞች ክትባቱ አፍሪካውያን ላይ ይሞከር ያሉበት ምክንያታቸውን ስትሰማ እንደው ለመድገምም ይቀፋል፣ ማለት ያናድዳል። እንደ አፍሪካዊ እንደ ጥቁር ብቻ ሳይሆን እንደ ሰው ዘር ስታስበው እነሱ በቃ በሞታቸው ላይ ቀር ምንም ነገር ስለሌላቸው አይነት ስሜት አላቸው። በደንብ የፈረንሳይ ቴሌቪዥን ላይ ቁጭ ብሎ ነው የተወያዩበት እና መጀመሪያ እንዳልከው ስፖርተኞቹ ተቃውሞታል። ከዛ በኋላ በጣም ብዙ አፍሪካውያን እንደ ሀሳቡን በጣም እየተቃወሙት ነው ያለው እና ስታስበው እንደ ጥቁር ብቻ ሳይሆን እንደ ሰው ልጅ በጣም የሚያስቆጣ ሀሳብ ነው።
ምንድን ነው ጥሩ አባባል አለ። ከባልሽ ባሌ ይበልጣል ሽሮ አበድርኝ እኮ ነው አይደለም እንዴ? ከባልሽ ባሌ ይበልጣል ሽሮ አበድርኝ፣ ሽሮ አላዘጋጅም። ስለዚህ ባሏ ሊመጣባት ሆነ። ከዛችኛዋ ተበደረች፣ ያችም ለባሌ ያዘጋጃለሁ አለች። አይ ከባልሽ ባሌ ይበልጣልና፣ የሚገርም አባባል እኮ ነው። ጥሩ ቦታ ነው የመጣችው አቦች ነገር ከባልሽ ባሌ ይበልጣልና ሽሮ አበድርኝ አትብሉ። እኛ የሰው ዘር ነን። የዶክተር ቴዎድሮስ የሚመሩ ድርጅት ሰዋዊ የሆነ ያውም ጤና ጤና የሚሸት የጤና ድርጅትን እየመሩ ነው ያሉ። ስለዚህ የዓለም ሕዝቦች የሰው ዘር በሙሉ አንድ አስተሳሰብ ሊኖር ይገባል። ጥቂት ሰዎች ግን አሁንም ድረስ ይህንን የዘረኝነት አስተሳሰብን ልታራምዱ እየሞከራችሁ ያላችሁ አላችሁ። ይሄ በዓለም ሕዝብ ደረጃ በጥቁር ኢትዮጵያ አፍሪካውያን ብቻ ሳይሆን በዓለም ሕዝብ ደረጃ መወገዝ ፊት ለፊት መወገዝ ያለበት ነው።
አዎ እንግዲህ ያው በዚህ ሳምንት በጣም መነጋገሪያ የሆኑ ነገሮችን እያነሳን ስለሆነ ነው። ይሄም አንገብጋቢ ነገር ስለሆነ ያነሳ ነው።
ትንሽ ስሜታዊ ሆንኩብሽ እንዴ? ጉዳዩ ነው።
ትንሽ ተንቦላ
እንደዛው እንግዲህ እያየሁህ ወደ pink ነገር ሆነ። አይ ጉዳዩ በጣም ያናድዳል ስታስበው። ሌላው ከዚህ ጋር ተያይዞ እንግዲህ ልናነሳ የምንችለው በተለያዩ በ social media ዎችም እያየን ነው። ዶክተር ቴዎድሮስ አድሃኖም ከቦታቸው ለማንሳት የተለያዩ እንቅስቃሴዎች እንደተጀመረ እየሰማን ነውና ያንን ለመቃወም ብዙ ኢትዮጵያውያን የራሳቸውን አቋም እያሳዩ ነው።
እውነት ነው።
እኛ ከሳቸው ጋር ነን የሚል ጽሁፍ profile picture ኣቸውን እስከ መቀየርም የደረሱ በጣም ብዙ ሰዎች ፌስቡክ ላይ እያየን ነው።
እያየሁ ነበር። I stand with ቴዎድሮስ አድሃኖም የሚል እያየሁ ነበር።
አዎ አዎ
I stand with ዶክተር ቴድሮስ አድሃኖም በሚል
ዶክተር ቴዎድሮስ አድሃኖም።
አዎ።
እውነት ነው።
በዚህ አጋጣሚ petition ም እየተሰባሰበ ነው አደለ?
አዎ
Change.org ላይ በመግባት sign አድርገህ አቋምህንም ለማሳየት እንግዲህ እዛ ላይ ገብተህ እየተሰባሰበ ስለሆነ እዛ ላይ መሳተፍ ይቻላል ለማለት ነው።
I stand with ዶክተር ቴድሮስ አድሃኖም በሚል የተለያየ ነገር እየተሰራ ነው የሚገኘው። እንግዲህ ሁላችንም በየበኩላችን የራሳችንን ሰዎች ቢያንስ ማሸነፍ መቻል አለብን። ግን ዞሮ ዞሮ የመጨረሻው ዓላማው የመጨረሻው ግቡ ግን የሰው ዘር የሚለውን መርሳት የለብንም። ዶክተር ቴድሮስ አድሃኖም በዛ position ላይ ያሉት ባለሙያ መሆናቸው ብቁ በመሆናቸው እንጂ አፍሪካዊ ስለሆኑ ወይ ደግሞ እሳቸው የተለየ ነገር ኖሯቸው አይደለም። ስለዚህ በእንደዚህ አይነት መጥፎ ነገር ሲመጣ ባለሙያን እንደ ሙያነቱ እንደ ሰው ዘርነቱ ማክበር እንጂ ከየት መጤነትን ማሰብ ይሄ ዓለም አቀፋዊ እውነታ አይመስለኝም። እና የአጓጉል የሆነ 21ኛ ክፍለ ዘመንን የማይጠብቅ ወይም ያላገናዘበ አሁንም ዞሮ ዞሮ የቅኝ ግዛት አስተሳሰብ በመሆኑ አጥብቀን ልንቃወመው ይገባል።
ያው በዚህ አጋጣሚ change.org ላይ ገብታችሁ ድምጻችሁን አሰሙ ለማለት ነው። ሌላው ምናልባት ዮኒ ዳጊ በዚህ ሳምንት አዳዲስ ነገሮች እያነሳሳ ነው አደለ? የታክሲ ነገር እናንሳ ብዬ ነው። የታሪፍ ለውጥ ተደርጓል። ለአንድ ሰው እጥፍ ተደርጓል ዋጋው።
አዎ፣
ግን ሚኒባስ ታክሲ 6 ሰው ብቻ እንድትይዝ ነው የተደረገው፣
12 ሰው ስለነበር በግማሽ።
በግማሽ እንዲሆን። እንዴት ታዘባችሁት እናንተ?
በጣም አሪፍ። ቁጥሩ መቀነሱ ለእኛ ለደህንነታችን ሲባል በጣም አሪፍ ነው። ምክንያቱም ታክሲ ሁላችንም እናውቃለን፣ 12 ሰው ቢጭንም ከዛ በላይ ነው የሚጫነው። ያ ደግሞ አሁን ላለው ለኮሮና ቫይረስ ምክንያት በጣም ለመስፋፋት በጣም ቅርብ ነው። ካፌ ለመቀመጥ ታክሲ የምንጋፋ ሰዎች አሉ። ይሄ ነገር ቀን እስኪያልፍ እኮ ይደርሳል እኮ ሁሉም ነገር። ከቀን በኋላ ሁሉም ነገር ሰላምም ሳቅም ደስታም የሚገኘው ሀገር ደህና ስትሆን ነው፣ ሀገር ሰላም ስትሆን ነው። ሁላችንም እኮ የምንስቀው እኮ የሚያምርብን የምንደሰተው ኢትዮጵያ ሰላም ስትሆን ነው፣ ዓለም ሰላም ስትሆን ነው። ስለዚህ ብዙዎቻችን ለአስቸኳይ ነገር ግዴታ መሄድ ላለብን ነገሮች ትራንስፖርት ብንጠቀም መልካም ነው። ያኔ ሰልፉም ይቀንሳል፣ የመያዝ እድላችንም በዛው ልክ ይቀንሳል። 95% የመያዝ እድሉ ይቀንሳል ብዬ አስባለሁ።
አዎ እንግዲህ ጸጊ የታክሲ ነገርን ስናነሳ ሁለት ነገር ነው። አንደኛው ዋጋው በግማሽ ጨመረ፣ የተጠቃሚ ቁጥር በግማሽ ቀነሰ፣ ርቀቱን ለመፍጠር ነው። መልካም ነው። ከዛ ውጪ የሰዓት ገደብም ተጥሏል። ከጠዋቱ ከማለዳው 12 ሰዓት እስከ ምሽት 2 ሰዓት ድረስ ብቻ ነው ታክሲዎች አገልግሎት መስጠት የሚችሉት። ስለዚህ እግረ መንገዱንም የሰዓት ገደብም ተጥሏል ማለት ነው። ሰዎች በጊዜ ወደ ቤት እንዲገቡ እየተደረገ ነው።
ከዛ በኋላ ደግሞ አንበሳ ባስና ሸገር ባስ እንዲሰሩ ተደርጓል።
ዋጋ የነሱ ዋጋቸው ባለው ዋጋ ሆኖ የሰው ቁጥር ብቻ ነው የተቀነሰው በግማሽ።
አዎ፣ የሰው ቁጥር ነው የተቀነሰው። እውነት ነው።
ዞሮ ዞሮ ይሄ ነገር ሲደረግ ማለት የታክሲ ማሻሻያ ሲደረግ በጣም ብዙ ሰው ቤቱ እንዲቀመጥና አስገዳጅ የሆነ ነገር ያለባቸው ብቻ እንዲወጡ ነው። ያው አስገዳጅ ስራ ነው። ዞሮ ዞሮ ይሄ ዘመድ መጠየቅ፣ ካፌ መቀመጥና ድግስ ለነገሩ አሁን ቀርቷል። እነሱ ነገሮችን ለመቀነስ ነው። ግን አስገዳጅ የሆነ ስራ ያለባቸው ይወጣሉ። ግን ደግሞ መውጣት የማይችሉ ደግሞ አቅመ ደካሞች ደግሞ በጣም ብዙ ሰዎች አሉ ቤት። በዚህ አጋጣሚ ስራቸው የተስተጓጎለባቸው፣ ስራቸው የቆመባቸው በጣም ብዙ ሰዎች አቅመ ደካማዎች እቤት አሉ። እነሱን ለመርዳት ደግሞ አይታችሁ ከሆነ በየሰፈሩ የተለያዩ አርቲስቶችም እንቅስቃሴ እያደረጉ ነው። ይሄ ነገር መቀጠል ያለበት ይመስለኛል። እቤት ቁጭ በሉ ካልንና እቤት ስራቸው ቆሞ ቤት ለተቀመጡ ሰዎች በየሰፈሩ አቅም ያላቸው ሰዎች አቅም ለሌላቸው ሰዎች የንጽህና መጠበቂያ ምግብ እንደዛ እንደዛ እያደረጉ በጣም እርዳታ እየተሰራ ነውና ይሄ ነገር ግን ጥቂት ነው ማለት እንዳለው ችግራችን በቂ አይደለም። በጣም ብዙ ችግረኛ ሰዎች አሉ በዚህ ሰዓት ቤት ቁጭ ያሉ መውጣት የማይችሉ፣ ግን ደግሞ እነሱ መብላት አለባቸው። እነሱን የመርዳቱ ነገር ይቀጥል ለማለት ነው።
አዎ ጥሩ ነገር ነው። የካ ክፍለ ከተማ አንድ የኮንዶሚኒየም ላይ በቅርብ ያየሁት ምንድን ነው፣ በዛ በኮንዶሚኒየም ውስጥ መግባትና መውጣት ካለ ምክንያት አይፈቀድም። ካለ ምክንያት፣ ካለ በቂ ምክንያት። በውጭም እኮ የምንሰማው መድኃኒት ለመግዛትና በጣም አስቸኳይ ለሆነ ነገር ብቻ ነው የሚፈቀደው በውጭ ዓለም።
እኛ ጋር ደግሞ አሁን ምን እየሆነ ነው? ካለ ምክንያት ኮንዶሚኒየሞች በራሳቸው የራሳቸውን ሕግ አውጥተው፣ መልካም ሕግ አውጥተው እየተጠቀሙ ነው ያሉት የካ ክፍለ ከተማ ኮንዶሚኒየም። እና በጣም የሚደንቅ ነው። ሰዎች ችግር በሚመጣበት ጊዜ ልክ እንደ ደስታ ሁሉ ችግር በሚመጣበት ጊዜ ያንን ችግር ለማምለጫ ሁሉም የየራሱን መፍትሄ ካስቀመጠ የጋራው በድምር ደግሞ አጠቃላይ ኮሮናን የምንከላከልበትን ዘዴ ዘየድን ማለት ምንድነው? ቤት በመዋል የሚገኙ መልካም ነገሮች አሉ። ለካ እንላለን ደግሞ እንደ ወላጅ ስናስብ ልጆቻችንን የማናውቀውን ባህሪ ሲያመጡ፣ ረጅም ጊዜ አብረውን ሲቆዩ፣ በጣም ሲሰላቹ፣ በጣም ሲቆጡ፣ ወይ በትንሽ በትልቁ ሲያኮርፉ ወይ መምህራን እንላለን እኮ፣ ወይ መምህራን ለካ ያልያዛችሁት ጉድ የለም። ምክንያቱም እኛ የምናውቀው ልጆቻችንን ትምህርት ቤት ማድረስ ብቻ ነው። ከዛ በኋላ የመምህራን ኃላፊነት ነው። አሁን ነው የእናንተ credit፣ የእናንተ ትልቅነት በጣም እየገባን ያለው። ይህንን ሀሳብ በእርግጠኝነት እኔም እንደ ወላጅ ሳነሳው ብዙ ወላጆች ትጋሩታላችሁ ብዬ አስባለሁ። እና መምህራን ኑሩልን፣ እድሜና ጤና ይስጣችሁ ልንላቸው እንወዳለን።
ከቻላችሁ እንደውም ደሞዝ ይጨመርላቸው። በዚህ አጋጣሚ ካነሱ አይቀር እኔ እንኳን ልጆች ትምህርት ቤት አልደረሱም፣ ግን ትምህርት ቤት በቃ የያዘው ጉድ የማይል ሰው የለም። በዚህ ሰዓት ረጅም ሰዓት አብረው በማሳለፋቸው የተነሳ ማለት ነው። አስተማሪዎች እውነትም ትልቅ ክብር ይገባቸው።
ዳጊ፣ በነገራችን ላይ እኔም አስተማሪ ነበርኩኝ። ስለዚህ ያን ስሜት፣ አባቴም አስተማሪ ነበር። ያን ስሜት በደንብ አውቀዋለሁ። እና እዚህ ላይ ምንድነው ትዝ ያለኝ የኢትዮጵያ መምህራን ማህበር መዝሙር አለ ጸግዬ።
እሺ።
እና ምንድነው የሚለው?
ወደኋላ ሄደህ አስታውሰን።
አለምነህ ጸጋዬ ይባላል። የድሬዳዋ ልጅ ነው። የኢትዮጵያ መምህራን መዝሙርን ግጥምና ዜማውን አሁን በሕይወት የለም፣ ነፍሱን ይማረው አለምነህ ጸጋዬ። ምን ይላል መዝሙሩ መሰለሽ? እኔ እኔ ነኝ አስተማሪው የእውቀት ምሰሶ ዋልታና ማገሩ፣ እኔ እኔ ነኝ መምህሩ የእውቀት መንገድ ቀያሽ የእውቀት መንገድ መሪ የሚል የኢትዮጵያ
እንዴት ደስ ይላል! በእናትህ እኔ ግጥሙ
ማርሽ ባንድ ነው እንደዚህ በቃ።
ኮንዳክተር። እንግዲህ ይህን ሁሉ ያነሳ ነው ለምንድን ነው? መምህራን የልጆቻችን ጉድ አሁን በደንብ እያየነው ነው እና ያንን ሁሉ ስለያዛችሁልን፣ እውቀትም ስለምትመግቡልን፣ ነገም ደግሞ ይሄ ሁሉ ጨለማ ጊዜ አልፎ ወደ ትምህርት ቤት ሲመጡ እናንተን የሚያከብሩበትን ጊዜ ይስጣችሁ፣ እድሜና ጤና ይስጣችሁ ልንል እንወዳለን። አባቶቻችን፣ እናቶቻችንን፣ መምህራንን
ዋጋቸውን አውቀናል የአስተማሪዎችን እና በጣም ክብር ይገባቸዋል ለማለት ነው። ቅዳሜ ከሰዓታችንን ነው እየተከታተላችሁ የምትገኙት። አለን ከእናንተ ጋር፣ እናንተም ከኛ ጋር ሁኑ። በጣም የተለያዩ አዝናኝ ቁም ነገር ያላቸው ፕሮግራሞች ይዘን መጥተናል እና ከኛ ጋር ቆዩ።
ቅዳሜ ከሰዓታችን ይቀጥላል። አብረን ቆይ።
በቀጣይ በቅዳሜን ከሰዓት።